ሰላም ተማሪዎች፣ እንዴት ናችሁ? የ phonics ትምህርቶቻችን ዛሬም እንደቀጠሉ ናቸው። ምክንያቱም በመጀመሪያ በደንብ ማንበብ መቻል አለብን። ከዛ ማንበብ ከተለማመድን በኋላ ደግሞ መጻፍ። ምክንያቱም አሁን ብዙ ሰው መጀመሪያ ማንበብ ያቅተዋል። ከዛ ደግሞ የሚያነበውን ነገር ደግሞ መጻፍ ይቸገራል። ስለዚህ መጀመሪያ ግን ለመጻፍ የምንቸገር በትክክል ማንበብ አለብን። እሱን ካነበብን በኋላ በቀጥታ ወደ ጽሁፍ challenge ኣችን ደግሞ በቀጣይ ጊዜዎች የምንሄድ ይሆናል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣው ትምህርት ምንድን ነው? Silent K እና silent W word ናቸው። በመጀመሪያ በ word መጀመሪያ ከ N በፊት K ከመጣች ሁልጊዜ ሁልጊዜ silent ትሆናለች። ለምሳሌ knife፣ ይሄ ምንድን ነው? Knife። ከዛ knee knee፣ ቀጣይ knock፣ ይሄ night፣ ይሄ ደግሞ ምን ተብሎ ይነበባል? Knuckle knuckle። ይሄስ kneel kneel። ስለዚህ ለምሳሌ አሁን ይሄ በ pronunciation ደረጃ ምን አይነት ነው? Kneel ማለት ልክ እንደዚህ የሚመስል kneel። ይሄንንና ይሄንን የምታነቡት ተመሳሳይ የሚመስል የቃላት አጠቃቀም ነው ማለት ነው። ልዩነቱ ምንድን ነው? የ spelling ጉዳይ ይሆናል። Kneel pronounce ሲደረግ ግን kneel ይሄንን ይመስላል ማለት ነው። እነዚህ ለጊዜው እለፏቸውና ከዛ ወደዚህኛው ትመጣላችሁ። Silent W words። ይሄ ደግሞ ከ R በፊት W ከመጣች በ word መጀመሪያ ከ R በፊት W ከመጣች ሁልጊዜ ምን ትሆናለች? Silent። ለምሳሌ wrong፣ wrinkle፣ wrist፣ wrath፣ wriggle፣ wreck፣ wrestle። አያችሁ? Wrong፣ wrinkle፣ wrist፣ wrath፣ wriggle፣ wreck፣ wrestle እነዚህን አየን ማለት ነው። ስለዚህ በ word መጀመሪያ ከ R በፊት W ከመጣች ምን ትሆናለች ብያችኋለሁ? Silent ሁልጊዜ ሁልጊዜ። ከዛ ከ word መካከል እና መጨረሻ ቢሆኑስ ደግሞ ምን ይመስላሉ የሚሉትን ለምሳሌ ለማየት ያክል አንዳንድ ጊዜ silent የሚሆኑበት አጋጣሚ አለ፣ አንዳንድ ጊዜ ደግሞ የሚነበቡበት አለ። ስለዚህ በመካከልና በመጨረሻ ከ word ሲመጡ constant የሆነ ሕግ አይኖረንም ማለት ነው። ለምሳሌ ይሄን ስታዩ W silent ትሆናለች። ሲነበብ ምንድን ነው የሚሆነው? Sword sword። በዚህ መልኩ ነው የሚነበበው። Sword እንደዚህ ነው የሚነበበው። ስለዚህ W silent ትሆንና sword። ቀጣይ ምን ይላል? Answer answer። ይሄም የሚነበበው እንዴት ነው? W silent ትሆናለች። Answer እንደዚህ ነው የሚነበበው ማለት ነው። ከዛ ይሄንን ስታዩ ደግሞ ለምሳሌ cow የሚል በመጨረሻ የመጣችው W ትነበባለች፣ ግን ሙሉ በሙሉ ባትሆንም ሁሉ ትነበባለች ማለት ነው። Cow cow። ከዛ ይህን ሁለተኛውን ስታዩ saw saw fully ባትነበብም ግን እስኪ ምን ትሆናለች ማለት ነው? ስለምትነበብ silent አትሆንም። ከዛ ቀጣይ ደግሞ K ን ስታዩ በመጨረሻ የመጣችው back የሚለውን ስታዩት C ነች እንጂ የምትነበብ K አይደለችም፣ ክ የተባለች እዚህ ጋር ማለት ነው። ስለዚህ K በዚህ ጊዜ ምን ትሆናለች? Silent ትሆናለች። ለምንድና ራሷ C C ምንድን ነው ያለን በባለፈው ትምህርቶቻችን? C I ን፣ E ን እና Y ን አስከትላ ከመጣች እንደ ስ ትነበባለች። A O እና U ን አስከትላ ከመጣች ደግሞ ማን ትሆናለች? ክ። በእርግጥ ይሄ የዚህ አይነት አመጣጥ አይደለም። ነገር ግን ለብቻዋን ከሆነችም ደግሞ hard ትሆናለች። በመጨረሻ ስትመጣ ለብቻዋን ከሆነች ክ ሆና ትነበባለች። ልክ እንደ G፣ G ም በመጨረሻ ከመጣች ምን ትሆናለች ብለን አንብበናል። ግ።
ከዛ ሁለተኛውን ስታዩ ደግሞ baker, baker፣ ይሄ ደግሞ K ተነቧል ማለት ነው። ስለዚህ ምንድነው የተባባልነው? በ word መጀመሪያ ከ N በፊት K ከመጣች ሁልጊዜ silent፣ ከ word መጀመሪያ ከ R በፊት W ከመጣች ሁልጊዜ silent። በዚህ ተስማምተናል ማለት ነው። እነዚህን በዚህ መሰረት ታጠናላችሁ። እነዚህን ደግሞ በተለያየ አይነት አመጣጥ ታያላችሁ። ሌሎችን ምሳሌዎችን እንደ አስፈላጊነቱ በሌላ ጊዜ ጨምረን እናያለን ማለት ነው። የዛሬው ትምህርታችን ይሄንን ይመስላል። እናንተም አብራችሁን ተማሩ። በግል መማር የምትፈልጉ ደግሞ ደውሉ። ያላችሁበት መልካም ጊዜ።